ባሳለፍነው ክፍል 4 መጨረሻ ላይ ወታደሩ አሬን ጀነራል ካማክቲጃንና ባባቦስን ከእስር ቤት አስመለጠቻቸው። እሷን በደንብ እንዲሸሹ ካደረገቻቸው በኋላ እነሱም ሚስቱንና ልጆቹን ለመፈለግ መንገድ ጀመሩ። በስተመጨረሻም ጨካኟና አረመኔዋ ንግስት ኬን ብትስን ሳያስብ ወደ ራሷ ጠርታው አንገቱን ወግታ ገደለችው። በክፍል 4 ይህን ተመልክተን ነበር። ዛሬ ክፍል 5ን ይዘንላችሁ መጥተናል። ቪዲዮውን like፣ ቻናሉን subscribe በማድረግ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ክፍል 5 ሲጀምር የትራቬንሻን ጎሳ መኳንንቶች ኤዶቦስን እየወቀሱት ነው። እንዴት ባባቦስና ሌሎቹ እስረኞች ከእስር ቤት ያመልጣሉ? እንዴት ይህ ሁሉ ወታደር እያለ ግቢውን ጥለው ሊያመልጡ ይችላሉ? በማለት ወቀሳቸውን ጀመሩ። ኤዶቦስን በዚህ ሰዓት ከኛ መሀል ከጂ አለ እያለ ለሁሉም ይነግራቸው ጀመረ። እነሱም በስተመጨረሻ እንዲህ ብለው አስጠነቀቁት። ከጂ የሚኖር ምንም ይኑር ይሄ የኛ ጉዳይ አይደለም። ቀጥ ብለህ ስራህን ትሰራ እንደሆነ ስራ፣ ከግል ጥቅሞችህ ይልቅ ስለ ግዛታችን የሚበጀውን ነገር አርፈህ ብትሰራ ይሻላል ሲሉ አስጠነቀቁት። በዚህ ንግግራቸው በጣም የተናደደው ኤዶቦስም ወታደሩ አሬንን ጠርቶ እንዲህ ሲል ያስጠነቅቃት ጀመረ። ቀጥ ብለሽ አሁን ቴማክቲጃንና ባባቦስ የታሰሩ ጊዜ ሄዶ ሲያወራቸውን የነበረውን ሰው ይዘሽልኝ ነይ፣ ወዲያው ይዘሽልኝ ነይ እንዳትቆይ በማለት ያስጠነቅቃት ጀመረ። ወዲያውም ፊልሙ አይኑ ወደ ጠፋው ጀድላ ማሬል ይወስደናል። እሱም በጣም ካስፈሪ ህልም ብንን እያለ ነበር። ልጁ ኦለማንም የአባቱን ጩኸት ሰምቶ ወደ አባቱ ይሄዳል። አባቱ ጀድላ ማሬልም እንዲህ ሲል ጠየቀው። አይኔ የመዳን ተስፋ የለውም እንዴ ሲል ኦለማንን ይጠይቀዋል። ኦለማንም በዚህ ሰዓት ባለን ነገር ሁሉ ሞክረንልሃል፣ ግን ምንም አዲስ ነገር የለም ሲለው በዚህ ሰዓት በጣም ይናደዳል። ተናዶም እቃዎቹን ወደዛና ወደዚህ እየወረወረ መበሳጨቱን ቀጠለ። ይሄን የአባቱን መበሳጨት የተመለከተው ኦለማንም አባቱን አቅፎት እየጽናናው ሳለ አባቱ እንዲህ ሲል ነገረው። ይህንን አይን መጥፋት የትራንቪሽን ጎሳ ሰዎችና ኤዶቦስ በታምር መስማት የለባቸውም። እዚህ ምድር ላይ እኮ የሚፈሩት እኔን ብቻ ነበር። አሁን አይኔ እንደጠፋ ካወቁ በጣም ጥቃት ያደርሱብኛል ሲል ነገረው። በሌላ በኩል ቴማክቲጃን ባባቦስና ሄኖዋ ከፈንና ፓሪስን ጥለውት የደረሰበት ቦታ ይደርሳል። ባባቦስን በዚህ ሰዓት እነ ፓሪስን እዚህ ጥሏቸው እንደሄደና አሁን እንደሌሉ ነገራቸው። በመሀልም ጀነራል ካማክቲጃን እንዲህ ሲል ወሬያቸውን አቋረጣቸው። አሁን ማስቀደም ያለብን የልዕልቷን ማግራ ፍለጋ ነው። እሷ ጋር እንሂድ፣ እሷን ነው መፈለግ ያለብን እያለ ለሁሉም ሲነግራቸው ሄኖዋ በዚህ አባባሉ ትደነግጣለች። ከመቼ ጀምሮ ነው እናቴ ልዕልት የሆነችው በማለት ባባቦስን ጠየቀችው። ባባቦስን በዚህ ሰዓት እርግጠኛ ነኝ ጀነራል ካማክቲጃን ተሳስቶ ነው ወይ ደግሞ ማግራ የኬን እህት መስላው ነው በማለት ነገራት። በስተመጨረሻም ይሄ ነገር ወጥመድ ሊሆን ይችላል በማለት እነሱ ይነጋገሩ ጀመረ። በዚህን ሰዓትም ጀነራል ካማክቲጃን እንዲህ ሲል ለሁለቱ ነገራቸው። ፓሪስና ከፈንን ያገቱት የማግራ ሰዎች ወታደር ናቸው፣ የንግስቷ ወታደር ናቸው እነሱን የወሰዱት በማለት ነገራቸው። ሄኖዋም ወደ አንድ ድንጋይ ላይ የተጻፈ ጽሑፍ ላይ አይኗ ያርፋል። ጠጋ ብላም ስታነባው ፔንሳ ይላል። ወደ ፔንሳ ኑ የሚል መልእክት ወንድሟ ከፈን አስቀምጦላት ነበር። ወዲያውም ወደ ፔንሳ ለመሄድ ጉዟቸውን ጀመሩ። በሌላ በኩል በፔንሳ ግዛት ንጉስ ሃርለን አንድ ዜቼን የተባለ ሰው ወደ ንግስቷ ኬን ያመጣል። ምስኪኑ ዜቼንም ንግስቷ ኬን ፊት ለፊት ከቆመ በኋላ ሃርለን የምታውቀውን ነገር ሁሉ ተናገር ሲል ይነግረዋል። ዜቼንም እንዲህ ሲል ንግግሩን ጀመረ። እንግዲህ የኬንዟን ግዛት አፈንድታ የወጣችው ንግስቷ ነች። ከሷ ውጭ እዛ ግዛት ውስጥ አንድ ሰው አልተረፈም ሲል ለሁሉም ተናገረ። ይህን ንግግሩን የሰማው ሃርለንም ወደ ሰውየው ጠጋ ብሎ አንገቱን ቆርጦለት ምላሱን አምጥቶ ለንግስቷ ይሰጣታል። ይህን ድርጊቱን የተመለከተችው ጨካኟ ንግስቷ ኬንም ደስ እያላት ሳለ ሃርለን ወደ እሷ ተጠግቶ እንዲህ ሲል ይነግራት ጀመረ። እኔ አንቺንና የእህትሽን ሚስት የምትሆነዋን ሴት ለመጠበቅ ምንም ነገር አደርጋለሁ እያለ ይነግራት ጀመረ። ወዲያም ንግስቷ ኬን አንድ መልእክት እጇ ይገባል። መልእክቱንም ካነበበችው በኋላ ወዲያው ከአካባቢው ተነስታ ወደ እህቷ ማግራጋ ትሄዳለች። ማግራጋም ከሄደች በኋላ ከፈን እንደተገኘና ሄኖዋና ባባቦስ እስካሁን እንዳልተገኙ ነገረቻት። በዜናው በጣም የተደሰተችው ማግራም እህቷም ያንቺስ ልጅ እንዴት ነው በማለት ጠየቀቻት። በዚህን ሰዓት ንግስቷ ኬን ምንም ምላሽ ሳትሰጣት ዝምታ መረጠች። ይህን የተመለከተችው ማግራም ልጇን እንዳጣች አወቀችና ሄዳ አቅፋ ታጽናናት ጀመረ። ወዲያውም ንግስቷ ኬን እንዲህ ስትል ለማግራ ነገረቻት። አሁን ምንም ጊዜ ሳታጠፊ ንጉሱ ሃርለንን ማግባት አለብሽ። እሱን ካገባሽው የኬንዟ ግዛታችንን ድጋሚ ማቋቋም እንችላለን። በዛ ላይ አላገባም ብለሽው ጥለሽው ከሄድሽ ልጆችሽን ሊጎዳብሽ ይችላል በማለት ነገረቻት። ይህን ንግግሯን የሰማችው ማግራም በሀሳቧ ተስማማች። ባባቦስ፣ ሄኖዋና ጀነራል ካማክቲጃን በመንገድ ላይ እየተጓዙ ይገኛሉ። በድንገትም ሳያስቡት ባሪያዎች ይከቧቸዋል። በዚህም በጣም የተደናገጠው ባባቦስ ወደ ባሪያው መሪ ጠጋ ብሎ እኔ ባባቦስ እባላለሁ በማለት ነገረው። ባሪያዎቹም ወዲያውኑ ማለፍ ትችላላችሁ በማለት መንገዱን ከፈቱላቸው። ወዲያውም ሄኖዋን ያሸቷትና ሴት እንዳለች ሲያውቁ ወዲያው እነሱን አስቆሙ። ጥቃትም ከፍተውባቸው በጣም ከተደባደቡ በኋላ እነ ባባቦስ ይሸነፋሉ። በሚገርም ሁኔታም እነ ባባቦስ ተቀጥቅጠው እግራቸው ታስሮ መሬት ላይ ተቀመጡ። ወዲያውም ከየት መጡ ሳይባል ሶስት ሴቶች መጥተው ባሪያዎቹ ላይ ጥቃት ከፈቱ። ባሪያዎቹንም አንድ ባንድ አንገታቸውን እየቆረጡ ካጋደሟቸው በኋላ እነ ባባቦስን ከጠላት ጥቃት ያድኗቸዋል። ወዲያውም ባባቦስ እናንተ ማናችሁ በማለት ራሳቸውን እንዲያስተዋውቁ ነገራቸው። ወዲያውም ፓሪስ መታ እኔ ነኝ ያዳንኳችሁ በማለት ከሆነ አካባቢ ላይ ብቅ ትላለች። ይህን የተመለከቱትም ሄኖዋና ባባቦስ ወደ ፓሪስ ይጠጋሉ። ፓሪስንም ሰላምታ እያቀረቡላት ሳለ እንዲህ ስትል ነገረቻቸው። እዚህ በጣም ምቹ ነው፣ ምንም አይነት ጥቃት አይደርስብንም፣ እዚህ ሌሊቱ ማሳለፍ እንችላለን ስትል ነገረቻቸው። ወዲያውም ፓሪስ እንዲህ ስትል ወሬዋን ቀጠለች። ከፈንን ወስዶት የሄደው የንግስቷ ኬን አንዱ ወታደር ነው። እሱም ማግራጋ ነው ልወስድህ የምችለው።
በማለት ነው ይዞት ሄደው ስትል ለሁሉም ነገረቻቸው።
በድንገትም
በድንገትም ሴቶቹ ኬማክቲጃን መሀላቸው እንዳለ ይታወቃቸውና አንገቱን አንቀው ሊገሉት ይጥራሉ። ይህን የተመለከተው ባባቦስም እሱን አትግደሉት፣ እሱን ከገደላችሁት ማግራ የት እንዳለች መቼም አናውቅም በማለት ነገራቸው። እነሱም አይሆንም፣ እሱን ሳንገለውማ ከዚያ አንሄድም በማለት መዛት ጀመሩ። ከዚህ በፊት በጣም ብዙ ንጹሃን ሰዎችን ገሎብናል በማለት ለባባቦስ ነገሩት። ይሄ ወሬያቸውን የተመለከተው ባባቦስም አሁን አማራጭ የለንም፣ እሱን ከገደላችሁት መቼም መንገዱን አናውቅም በማለት ነገራቸው። በስተመጨረሻ ምንም አማራጭ ስላጣች የሴቶቹ አለቃ ቬና የተባለችው ኬማክቲጃንን አናቱን ብላ እዛው faint አስጫረችው።
ወዲያውም
ወዲያውም ፊልሙ ወደ እናቱ ማግራ ሲጓዝ የነበረውን ከፈን ያሳየናል። እሱም ወደ አንድ አካባቢ ተደብቆ ወታደሮቹን እየሰማቸው ነበር። ወታደሮቹም እንዲህ ሲሉ ይዋዋሉ ጀመረ። አሁን እሱ መግደል አለብን፣ እሱን ይዘነው እኮ ምንም ጥቅም አናገኝም ሲሉ ያወራሉ። የወታደሮቹ አለቃ የሆነው ቶድ አይሆንም፣ እሱን ከገደልነው ተልዕኳችን ይበላሻል፣ ንግስቷም ትገለናለች እያለ ይነግራቸው ጀመረ። እነሱ ግን ምንም አልተዋጠላቸውም። ምስኪኑ ከፈንም በጣም ደስ በሚል ሁኔታ የሚያወሩትን እንዳለ አንድ በአንድ ሰምቶ ነበር። ከዚህ በኋላም ራሱን በደንብ መጠበቅ እንዳለበት እዛ ቁጭ ብሎ አሰበ። በፔንሳ ግዛት የንግስቷ ኬን እህት የሆነችው ማግራ የጦር መከላከያን እየተለማመደች ነው። ወዲያውም ከኋላዋ ንጉሱ ሃርለን ይመጣና እንዲህ ሲል ይነግራት ጀመረ። በቅርብ ቀን እኔና አንቺ እንጋባለን፣ አንድ ላይም ፏ ብለን ነው የምንኖረው ሲል ነገራት። እሷም በዚህ ሰዓት ቆይ እኔ ግን ለምን ብዬ ነው አንተን ማገባክ፣ ለምን እህቴን አታገባም ስትል ወሬዋን ቀጠለች። በዚህ ባህልም እንዲህ ሲል ነገራት። አንቺንም አገባው እህትሽንም አገባው ለእኔ ለውጥ የለውም። ዋናው እኔ የምፈልገው ከኬንዟ ግዛት ጋር ሰላም መፍጠር ነው። ሰላም ፈጥሮ አንድ ላይ መስራትን ለ25 ዓመት ስመኘው የኖርኩት ነገር ነው ሲል ነገራት። እሷም በዚህ ሰዓት እኔ ግን ማገባ ከአንድ ነገር ቃል ከገባህልኝ ነው በማለት ወሬዋን ቀጠለች። እሱም በዚህ ሰዓት ከኔ ምንድነው የምትፈልጊው ሲል ነገራት። እሷም የኔንና የቤተሰቦቼን ደህንነት ከጠበክልኝ ነው በማለት ነገረችው። ንጉሱ ሃርለንም በዚህ ሰዓት እሷንም ቤተሰቧንም እንደሚጠብቅ ቃል ገባላት። በሌላ በኩል አመሻሹ ላይ ሀነዋ ወደ ፓሪስ ትሄድና እንዲህ ስትል ወሬዋን ጀመረች። ለምንድን ነው ከነዚህ ሴቶች አባል የወጣሽው? የእነሱ አባል እንደነበርሽ ቅድም ሲናገሩ ሰምቻለሁ ስትል ጠየቀቻት። በጥያቄዋ ትንሽ ደንገጥ ያለችው ፓሪስም ወሬዋን ቀጠለች። እኔ ከነዚህ ሴቶች አባል የወጣሁት ከ25 ዓመት በፊት ነው። እሱም ጀርላ ማሪል ቃል ስላስገባኝ ነው በማለት ነገረቻት። የእሱን ልጆች አንቺንና ወንድምሽን ለማሳደግ ቃል ስለገባሁለት ነው ወደ ነባባቦስ ግዛት የተቀላቀልኩት በማለት ለፓሪስ ነገረቻት። ሀገር ሰላም ነው ብሎ ሲተኛ የነበረው ከፈንም አንደኛው ወታደር ሊገለው ወደሱ ይጠጋል። ይህን የተመለከተው ሌላኛው ወታደር ቶድ የተሰኘውም ከሱ ጋር ፍልሚያውን ይጀምራል። በዚህን ሰዓትም ከፈን ደንግጦ ከእንቅልፉ ሲነቃ ቶድ አንደኛው ወታደር ገድሎት ነበር። ይህን የተመለከተው ሌላኛው ወታደርም ወዲያው ከዛ አካባቢ መሸሽ ይጀምራል። ከፈንም በዚህ ሰዓት በጣም ተደናግጦ ምንድነው የተፈጠረው ሲል ቶድን ይጠይቀዋል። ቶድን በዚህ ሰዓት አሁን እኔም ብቻ ነው መከተል ያለብህ፣ እኔ ጋር አንድ ላይ ቶሎ ማግራ ጋር እንደርሳለን ሲል ነገረው። በሌላ በኩል መሽቶ እረፍት ላይ ያሉት ባባቦስ እና ህነዋ ወደሱ ሄዳ እንዲህ ስትል ጠየቀችው። ለምንድነው ወንድምህን ጨካኙን ኤዶቦስን መግደል እየቻልክ አጋጣሚውን እያገኘክ ያልቻልከው ስትል ጠየቀችው። እሱም እንዲህ ሲል ወሬውን ጀመረ። እኔ እሱን ከገደልኩ ማለት የኔን የራሴን አካል እንደ መግደል ስለተሰማኝ ነው ሲል ነገራት። አባቷ ባባቦስን በዚህ ሰዓት እንዲህ ሲል ያለፈ ታሪኩን ይነግራት ጀመረ። ኤዶቦስ ሲወለድ ነው እናታችን የሞተችው። ለዛም አባቴ በጣም ኤዶቦስን ይጠላዋል። እድሜውን ዘላለሙን እንደጠላው ነበር ይኖረው። ከአንዴም ሁለት ሶስቴም እንድገለው ቢነግረኝም እኔ እሱን መግደል አልቻልኩም። እሱን መግደል ስላልቻልኩ ነው ጥዬ የጠፋው ሲል ነገራት። በሌላ በኩል ጨካኙ የባባቦስ ወንድም ኤዶቦስ ወታደሯ ሬን ወደ ራሱ ይጠራትና እንዲህ ሲል ይነግራት ጀመረ። ባባቦስና የእሱን ልጆች በህይወት ነው የምፈልጋቸው፣ ለመላው ወታደር አስጠንቅቂ ሲል ነገራት። በስተመጨረሻም እንዲህ ሲል ይጠይቃት ጀመረ። እኛ መሀል የከዳውን ሰው አገኘሽው እንዴ ሲል ጠየቃት። በጥያቄው በጣም የተደናገጠችው ወታደሯ ሬንም እስካሁን እንዳላገኘች ስትነግረው እሱም እንዲህ ሲል ወሬውን ቀጠለ። ለሱ መፍትሄ ያለኝ ተይው አትጨነቂበት ሲል ነገራት። በዚህም በጣም ግራ እየገባት በቅርቡ የምትያዝ እየመሰላት ክፍሉን ለቃ ወጣች። በሌላ በኩል ወደ ፔንሳ ግዛት ጉዟቸውን የጀመሩትና ባባቦስን በጠዋት ከእንቅልፋቸው ይነሳሉ። በዚህን ሰዓትም የሴቶቹ አለቃ የሆነችው ቬና አቋራጭ መንገድ ወደ ፔንሳ እንደምታውቅና በዛ ቶሎ እንደሚደርሱ ነገረቻቸው። በፔንሳ ግዛትም ጨካኟ ንግስቷ ኬን እህቷ ማግራ ንጉስ አርለን እንደምታገባው ለህዝቡ ሁሉ አወጀች። ህዝቡን በጣም እየተደሰተ ይገኛል። በሌላ በኩል አይኑ ስለጠፋ በጣም እየተበሳጨ ያለው ጀርላ ማሬልም ኤዶቦስ ወደሱ እንደመጣ ልጁ ኦለማን መጥቶ ይነግረዋል። በዚህ በጣም የተናደደው ጀርላ ማሬልም አይኔ እንደጠፋ ማወቅ የለበትም አስገባው፣ ግን አይኔ እንደጠፋ ማወቅ የለበትም በማለት ለሁሉም አስጠነቀቃቸው። ወዲያውም ኤዶቦስ ይመጣና ባባቦስ ከእስር ቤት እንዳመለጠ ነገረው። በዚህም በጣም የተናደደው ጀርላ ማሬል እንዴት ያመልጣል ሲል ኤዶቦስን ጠየቀው። ኤዶቦስም በዚህ ሰዓት ከኛ መሃል ከዳተኛ አይኑ የሚያይ ሰው አግዞታል ሲል ነገረው። ማንነቱን ማወቅ አልቻልኩም፣ በቅርቡም ካወቅኩት አንገቱን አንቄ ነው የምገለው ሲል ለጀርላ ማሬል ነገረው። በስተመጨረሻም ወንዱ ልጅ ከፈን እንዴት ነው ሲል ጀርላ ማሬልን ጠየቀው። ጀርላ ማሬልን በዚህ ሰዓት ባባቦስ እንዳስመለጠውና ባለፈው ከዚህ እንደሄዱ ሲነግረው በጣም ተናደደ። ወደ እሱም ጠጋ ብሎ አይኑን ሲነካካው አይኑ እንደጠፋ አወቀ። በዚህም በጣም የተደሰተው ኤዶቦስ እዛው የጀርላ ማሬልን አንገት ቆርጦ ይጥለዋል። በአባቱ መሞት በጣም የተናደደው ኦለማንም ኤዶቦስን ሊገለው ወደ ሲጠጋ ጀመረ። ይህን የተመለከቱት የኤዶቦስ ጋርዶችም ቀጥ አድርገው እጁንና እግሩን ያዙት። በዚህ በጣም የተናደደ ኦለማንም እንባውን መቆጣጠር አቅቶት እዛው አለቀሰ። ወዲያውም የጨካኙ ኤዶቦስ አንደኛው ሳይንቲስት ወደ ኦለማን ይመጣና ካሁን በኋላ ከኔ ጋር ነው የምትሰራው፣ እኔ ያዘዝኩህን እንዳለ ቀጥ አድርገህ ነው የምትሰራው ሲል ኦለማንን ያስፈራራዋል። በሌላ በኩል የፔንሳን ግዛት ንጉስ ልታገባ እየተዘጋጀች ያለችው ማግራም ሻወር እየወሰደች ሳለ እህቷ ኬን ወደ እሷ ትመጣለች። እሷም ወደ እሷ ተጠግታ አይዞሽ እህቴ፣ ትክክለኛ ውሳኔ ነው የወሰንሽው፣ ለቤተሰቦችሽም ለራስሽም የሚበጀውን ነገር ነው የወሰንሽው እያለች ነገረቻት። በስተመጨረሻም ለቀናት ወደ ፔንሳ ግዛት ሲጓዝ የነበረው ከፈንና አንደኛው guard ፔንሳ ግዛት ይደርሳሉ። እዛም እንደደረሱ እናቱ ማግራ ልታገባ መሆኑ ወሬ ይሰማል። በዚህም በጣም እየተናደደ ወደ ውስጥ ሲገባ እናቱን ያያታል። ንዴቱንም ለደቂቃዎች ከረሳ በኋላ እናቱን አቅፎ ሰላም ይላታል። እናቱም እህቱና አባቱ የት እንዳሉ ስትጠይቀው ወደ ትራንቬሽያን ግዛት ህነዋን ሊያመጣት ባባቦስ እንደሄደ ነገራት። እሱም እንዲህ ሲል እናቱን ይጠይቃት ጀመረ። የምር እዚህ ግዛት መተሽ ንጉሱን ልታገቢው ነው ወይ? ቆይ ለምንድነው ይህን ሁሉ ነገር የምታደርጊው? ሲል እናቱን ጠየቃት። እናቱም ከሰርጉ ዝግጅት በኋላ ሁሉንም ነገር እንደምትነግረው ነገር ግን ምንም ነገር የምታደርገው እሱንና እህቱ ሰላም ለማኖር እንደሆነ ነገረችው። በዚህም በጣም እየተናደደ እባክሽ አትሂጂ እያላት ለሰርጉ ዝግጅት ተጠርታ ከአካባቢው ትሄዳለች። በፔንሳ ግዛት ጉዞ ላይ የነበሩት ባባቦስ፣ ቴማክቲጃንና ሌሎችም በመንገድ ላይ እረፍት ለመውሰድ ያስባሉ። እነሱም አቅራቢያቸው ላይ አንድ ከተማ ስለተመለከቱ እዛ ሄደው እረፍት ለመውሰድ አሰቡ። በዚህ ሰዓትም ኬማክቲጃን እንዲህ ሲል ይናዘዝ ጀመረ። እኔ በዚህ ከተማ ጀርላማሪልን ፍለጋ በጣም ብዙ ንጹሃን ሰዎችን ገድያለሁ። በጣም ብዙ ሰዎችንም ስላሰቃየው እዛ ከተማ መሄድ አልችልም፣ ካዩኝ ይገሉኛል ሲል ሁሉንም ነገራቸው። በዚህ ሰዓትም ባባቦስ ችግር የለውም እኛ እንገባለን፣ በቃ አንተ እዚህ ጋር የሆነ አካባቢ ላይ ተጠልለህ ጠብቀን በማለት ጥለውት ወደ ግቢው ገቡ። እነሱም ወደ ውስጥ እየገቡ ሲመጡ ማናችሁ፣ ምንድነው የምትፈልጉት በማለት ጥያቄ የቀረበላቸው መጣ። በዚህም ፓሪስ ጠጋ እያለች እኛ ምንም ጉዳት አናደርስም፣ ሰላማዊ ሰው ነን እያለች ጠጋ እያለች ስትመጣ አንድ ሴትዮ ወደ እነሱ ትጠጋለች። እሷም ቦላይን ሻዶዋ ነበረች። በዚህ ሰዓትም በጣም ተደስታ እየሮጠች ሄዳ ባባቦስን ታቅፈዋለች። ባባቦስም ስላወቃት በጣም እየተደሰተ ተያይዘው ወደ ውስጥ መግባት ጀመሩ። በሌላው በኩል የፔንሳን ግዛት ንጉስ እያገባች ያለችው ማግራ ሰርጓ ላይ ትገኛለች። ሰርጓ ላይም በጣም ብዙ ሰዎች እያጀቧት ሳለ ልጇ ከፈን ይመጣና ከሩቅ ያያታል። እሱም እንባ እየተናነቀው እናቱን ከተመለከታት በኋላ እናቱም ከፈን በአቅራቢያው እንዳለ ይታወቃታል። እሷም በሆዷ እያለቀሰች በፊቷ እየሳቀች ሰርጉን እንደምንም ደስ እንዳለ ሰው አስመስላ አሳለፈችው። ልጇ ከፈንም እናቱ ሌላ ባል ስታገባ መመልከት ስላቃተው ሰርጉን ጥሎ ወደ ውስጥ ይገባል። ይሄን መግባቱን የተመለከተችው ጨካኟ ንግስቷ ኬንም ተከትላ ገብታ አክስቴ ነኝ በማለት ተዋወቀችው። እሱም አክስቱን ሰላም ካላት በኋላ እዚህ እስከሆንክ ድረስ ደህንነትህን አረጋግጥልሃለሁ ብላ ለከፈን ነገረችው። በሌላ በኩል ጨካኙ የባባቦስ ወንድም ኤዶቦስ አንደኛው guard ወደሱ መጥቶ እንዲህ ብሎ ይነግረው ጀመረ። ጨካኟ ንግስቷ ኬን ወታደሮቿን ይዛ ልትመጣ ነው፣ የኬንዟን ግዛት ያፈነዳችሁት እናንተ ናችሁ በማለት የፔንሳን ግዛት አሳምና ከነመላ ወታደሯ ልትመጣ ነው ሲል ለኤዶቦስ ይነግረዋል። ይህን የሰማው ኤዶቦስን በጣም እየተበሳጨ እኛ እኮ ግን ምንም አላረግናትም፣ እንደውም አሁን እንሂድላት፣ መላ ወታደሮቻችንን ይዘን ሄደን ድምጥማጧን እናጥፋ ሲል ይነግረዋል። ወታደሩን በዚህ ሰዓት እንዲህ ብሎ ያረጋጋው ጀመረ። የእሷ ልጆች የሚያዩ አይን ያላቸው ልጆች አላት። ከነሱ ጋር መደባደብ ከነጭራሹ ማንችለው ነገር ነው። ባይሆን እዚህ ድረስ ሲመጡ እንጠብቅና እዚህ ሲደርሱ ጥቃት እናደርስባቸዋለን ብሎ አሳመነው። ባባቦስ እዚህ አካባቢ ቁጭ ብለህ ጠብቀኝ ብሎ አስጠንቅቆት ሄደው ቴማክቲጃንም እስከዛሬ የገደላቸው ንጹሃን ሰዎች ድምጽ ጆሮ ውስጥ እያቃጨለ መቀመጥ ያቅተዋል። በጣም ሰላም ስለነሳውም ቀጥ ብሎ ወደ ባባቦስ አካባቢ ይጓዛል። እዛም እንደደረሰ ባባቦስ የኬማክቲጃንን ድምጽ በአቅራቢያው ስለሰማ ቀጥ ብሎ ሄዶ አንገቱን አንቆ ከዛ ክፍል ያወጣዋል። እዛ ካወጣው በኋላ ውጭ አውጥቶት እንዲህ ሲል ይነግረው ጀመረ። ያመሃል እንደ እብድ ነህ፣ ምን ልትሆን ነው የመጣኸው? ጭራሽ ብለህ ብለህ ነገር ልትፈጥርብን ነው እንዴ? ሲል ኬማክቲጃን ይቆጣዋል። ኬማክቲጃንም በዚህ ሰዓት አልቻልኩም፣ በጣም ጸጸተኝ፣ እስከዛሬ በጣም ብዙ ንጹሃን ሰዎችን ገድያለሁ እያለ ለባባቦስ ይናዘዝለት ጀመረ። በዚህን ሰዓትም ባባቦስ ላረከው ነገር ሁሉ ዋጋህን እኔ ነኝ የምሰጥህ፣ እኔ ነኝ አገዳደልህን ማሳምርልህ፣ ነገር ግን ማግራይት እንዳለች ስለማላቅ ብቻ እዛ እስክትወስደው በህይወት የምትቆየው እያለ ያስጠነቅቀው ጀመረ። ይህን ንግግራቸውን ተደብቃ ስትሰማ የነበረችው ሻዶዋ ቦላይንም በዚህ ንግግራቸው በጣም ደነገጠች። ቴማክቲጃን በጣም ክፉ ሰው እንደሆነና እስከዛሬ በጣም ብዙ ንጹሃን ሰዎችን እንደገደለ ታውቅ ነበር። በዚህም በጣም እየተናደደች እሱ ሲተኛ ጠብቃ ልትገለው በአካባቢው ትሄዳለች። እዛ እንደደረሰችን ፓሪስ በመንገዷ ገብታ አስቆመቻት። እሷም እንዲህ ስትል ነገረቻት። ቴማክቲጃንን ገደልሽው ማለት ማግራን በታምር አናገኛትም፣ እሱ ብቻ ነው እሷ ያለችበትን የሚያውቀው ስትል ነገረቻት። በዚህ በፓሪስ ንግግር በጣም የተናደደችው ቦላይንም እንዲህ ስትል ወሬዋን ቀጠለች። እኔ ቀጥ ብዬ ለዚህ አካባቢ ሰዎች ቴማክቲጃን እዚህ ነው ብዬ ከመናገሬ በፊት ከዚህ አካባቢ ቶሎ ሂዱ፣ ካለበለዚያ እሱ እዚህ ያለ ብዬ መላ እናንተ ነው ማስጨረሳችሁ ስትል ለፓሪስ ነገረቻት። በሌላ በኩል የፔንሳ ግዛት ንጉስ የሆነው ንጉስ አርለን ወንድሙ ካሪገንን ወደ ራሱ ይጠራውና እንዲህ ሲል ነገረው። አሁን ወደ ትራቬንሻን ግዛት ትሄድና የማግራ ልጅ ህነዋን ታመጣታለህ፣ ቤተሰቦቿን እንደምጠብቅላት ቃል ገብቼላታለሁ ሲል ለወንድሙ ካሪገን ነገረው። ይህን ንግግሩን የሰማው ማግራም በጣም ተደስታ ባሏን አቀፈችው። ወዲያውም ወደ ልጇ ከፈን ሄዳ ሁሉንም ነገር አንድ በአንድ ታስረዳው ጀመረ። እኔ ንጉሱ ሀርለንን ማገባው የእናንተን ደህንነት ለማረጋገጥ ነው። በዛ ላይ አይናችሁ እንደሚያይ ካወቀ በጣም መጥፎ ነገር ነው የሚፈጠረው። አሁን ቀጥ ብለን የሱ ግዛት ውስጥ መኖር ያለብን እያለች ለአንድ በአንድ ለከፈን ነገረችው። ከፈንም ይሄን የእናቱን ንግግር ሲሰማ በጣም ደነገጠ። ወዲያውም ፊልም ወደ ፓሪስና ቴማክቲጃን ይወስደናል። ቴማክቲጃን ስለ ህይወት ታሪኩ አንድ በአንድ ለፓሪስ እየነገራት ነው። ታሪኩንም እንዲህ ሲል ቀጠለላት። ጨካኟ ንግስቷ ኪን ልጁንና ሚስቱን እንደገደለችበት፣ እስከ ዛሬም እነሱ ናፍቆት እንደሚኖርና እስከ ዛሬ የገደላቸው ሰዎች እንኳን ፊታቸው እንደሚታወቀው፣ ድምጻቸውም እስከ ዛሬ ጆሮ ውስጥ እንደሚያቃጽል፣ ሰላም እየነሳው እንዳለ፣ እሱ ግን ሚስቱንና ልጆቹን እንኳን የገደለችበት ንግስት እስከ ዛሬ እያገለገላት እንዳለ፣ እሷ ግን በሚያሳዝን ሁኔታ ገላው ቤቱን አቃጥላበት እንደሄደች፣ ነገር ግን እሱ ያኔ ቤተሰቦቹን እንኳን ብትገልበት እሷን ማገልገል እንደመረጠ፣ ይሄ ሁሉ ነገርም ጥፋት እንደሆነ፣ እሷን ማመን እንዳልነበረበት፣ እሱም በስተመጨረሻ ለፓሪስ እንዲህ ሲል ይነግራት ጀመረ። ቦላይንን ማስቆም አልነበረብሽም። ባለፈው ምሽት ልትገለኝ ስትመጣ እኔ መግደል ትችል ነበር፣ አንቺ ባታስቆሚያት ጥሩ ነበር እያለ ለፓሪስ እየነገራት ሳለ ፓሪስም እንዲህ ስትል ነገረችው። እስከ ዛሬ ብዙ የሞት እድሎችን አልፈሃል። ከዚህ በኋላ ምናልባትም ታልፍ ይሆናል፣ ምናልባት ደግሞ ትሞት ይሆናል እያለች ነገረችው። በስተመጨረሻም ቴማክቲጃን ባባቦስና የቀሩት ሁሉም ወደ ፔንሳ ግዛት ለመነሳት ሲሉ ጉዟቸውን ሲጀምሩ ፊልሙ ይጠናቀቃል። ተመልካቾቻችን ክፍል 5 ያያችሁትን ይመስል ነበር። ቪዲዮን like፣ ቻናሉ subscribe እያደረጋችሁ የደውል ምልክቷን እየተጫናችሁ አበረታቱን። በቀጣይ ክፍል እስከምንገናኝ ድረስ ቸር ሰንብቱ።